ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታ ይድረስ እያልኩ ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ምርጥ ነገር ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። ዛሬ ምንድነው ይዤላችሁ የመጣሁት? ዛሬ እንዴት አድርገን ጉርድ ፎቶችንን ራሳችን በቤታችን አቀናብረን ማሳጠብ እንደምንችል አሳያችኋለሁ። ጉርድ ፎቶ እንግዲህ ብዙ ጊዜ በእኛ በፈለግነው መልኩ፣ እኛ በፈለግነው ፈገግታ ወይም ደግሞ እኛ በፈለግነው background ላያጥቡልን ይችላሉ ፎቶ ቤት ስንሄድ ማለት ነው። ስለዚህ የራሳችን በፈለግነው ፈገግታ፣ በፈለግነው background በሞባይላችን ተንስተን እዛ ሞባይላችን ላይ ጣጣውን ጨርሰን አቀናብረን ፎቶ ቤት ወስደን እንዴት ማሳጠብ እንደምንችል አሳያችኋለሁ። በጣም እጅግ በጣም የሚገርም application ነው። ይህንን application እንዴት አውርዳችሁ መጠቀም እንደምትችሉ ወደ በኋላ ላይ ያሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫናችሁን እንዳትረሱ። ምክንያቱም እንደ ዛሬው አይነት አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሳችሁ ማድረግ ትችላላችሁ። ቀጥታ ወደ application ኑ እንገባለን። Application ኑ PixelLab ይባላል። Application ውስጥ ከገባን በኋላ እዚች ጋር እንመጣና ይችን የ delete ምልክት እንነካለን። ከዛ እንደዚህ ይመጣልናል። ልክ እንደዚህ ከመጣልን በኋላ ምንድን ነው የምናደርገው? Background color እንመርጣለን። ልክ background color ለመምረጥ እዚህ ጋር እንደምትመለከቱት እነዚህ ኦፕሽኖች አሉ። ይሄንን የኮፒ ምልክት ያለውን እንነካና ከዛ በግራ በኩል እዚች ጋር color የምትል እሷን click እናደርጋለን። ከዛ color የሚለውን ነክተን እናንተ የፈለጋችሁትን color መጠቀም ትችላላችሁ። እኔ ይሄን color መረጥኩኝ። ከዛ ከመረጥኩ በኋላ right እንለዋለን። ልክ right ካልነው በኋላ በዚህ መልኩ background ሰራን ማለት ነው። Background ከሰራን በኋላ ቀጥታ እዚች ጋር ከላይ የሶስት ነጠብጣብ ምልክቷን እንነካለን። ልክ ከነካን በኋላ እዚህ ጋር እንደምትመለከቱት ከነዚህ ከተደረደሩት አማራጮች image size የሚለውን click እናደርግና እዚህ ጋር እንደምትመለከቱት width ይላል፣ እዚህ ጋር ደግሞ height ይላል። ስለዚህ width ኡን እና height ኡን ማስተካከል አለብን ማለት ነው። እዚች ጋር click እናደርግና width ኡን 3 እናደርጋለን ማለት ነው። እዚህ ጋር እንመጣና ደግሞ height ኡን 2 እናደርጋለን። 2 ካደረግን በኋላ okay እንለዋለን። ልክ እንደዚህ አድርገን ጨረስን ማለት ነው። የጉርድ ፎቶ ማስቀመጫውን background size ኡንም ጨረስን፣ background color ም ጨረስን ማለት ነው። ከዚህ በኋላ ምንድን ነው የሚቀረን? እዚች ጋር የመደመር ምልክቷን click እናደርግና መስራት የምንፈልገውን ጉርድ ፎቶ ነው የምናስገባው። እሷን የመደመር ምልክቷን ከነካን በኋላ እዚህ ጋር እንደምትመለከቱት ከተደረደሩት አማራጮች from gallery የሚለውን click አደርጋለሁ። ልክ from gallery የፈለግኩትን ፎቶ መርጥና እንደዚህ አድርጌ ያስገባለሁኝ። ከዚህ በኋላ ምንድን ነው የማደርገው? እዚህ ጋር እንደምትመለከቱት የ image size ኦች አሉ። እኔ የፈለግኩት ዛሬ ጉርድ ፎቶ መስራት ስለሆነ ስለዚህ 3 በ4 የሚለውን እመርጣለሁ። እንደምታውቁት ጉርድ ፎቶ 3 በ4 size ነው በተለምዶ ጉርድ ፎቶ የሚባለው ወይም ደግሞ passport size የሚባለው ፎቶ ማለት ነው። ከዛ በኋላ እችን right ምልክት right እናደርጋለን። በዚህ መልኩ ከሰራን በኋላ ምንድነው የምናደርገው? እዚች ጋር በዚህ መልኩ ፎቶችንን ካስገባን በኋላ እዚች ጋር እንመጣና የሰንጠረዥ ምልክቷን ከነካን በኋላ እዚች ጋር ሁለት option ይመጣልናል። ከዛ አሁንም ድጋሚ ይችን የሰንጠረዥ ምልክት click እናደርጋለን። ልክ ካደረግን በኋላ እዚች ጋር የ curve ቀስቷን click እናደርጋለን። ከዛ እዚህ ጋር ከሚመጡት ሁለት አማራጮች የታችኛውን number of vertical guides የሚለውን click አድርገን 7 እናደርጋለን ማለት ነው። 7 ካደረግን በኋላ okay እንላለን። ከዚህ በኋላ ምንድነው የምናደርገው? ከዚህ በኋላ የምናደርገው ምንድነው? እዚች ጋር እንገባና እዚች ጋር እንደምትመለከቱት እዚች ጋር ከገባን በኋላ relative size ውስጥ እንገባለን ማለት ነው። ልክ ስንገባ እዚች ጋር height የምትለውን መተን 48 እናደርጋለን ማለት ነው። 48። ይሄ ለምንድነው የሚያገለግለን? ብዙ ጊዜ ፎቶ ከመታጠቡ በፊት አይታችሁ ከሆነ ለምሳሌ እዚህ ጋር እንደምትመለከቱት 48 ሳደርገው የፎቶ መቁረጫ ምልክት አምጥቶልኛል ማለት ነው። እንደምትመለከቱት ይሄ የሚጠቅመው በፎቶ በመቀስ ሲቆረጥ ጠርዝ ማለት ነው። ስለዚህ ጠርዝ እንዲወጣ አድርጌዋለሁኝ። ከዛ ምንድነው የማደርገው? እመጣና የኮፒ ምልክቷን እዚህ ጋር እንደምትመለከቱት ኮፒ ላለሁኝ። ኮፒ ልና መጣና ፎቶውን ይዤ drag አድርጌ እንደዚህ 8 ጉርድ ፎቶ ነው ማሳጠብ የፈለግኩት።
ስለዚህ አሁንም ኮፒ ላለውኝ እንደዚህ እያደረግን ማስተካከል እንችላለን። አሁንም ኮፒ ላለውኝ እንደምትመለከቱት ኮፒ እያደረግኩኝ ፎቶውን እንደዚህ እያደረኩ drag እያደረኩ በቦታው አስቀምጣለሁኝ። ኮፒ እያደረግን እንደዚህ እያደረግን በቦታው እናስቀምጣለን። አሁንም ኮፒ እያደረግን እንደዚህ እያደረግን በቦታው እናስቀምጣለን። እንደምትመለከቱት ትክክል ካልሆነ አሁን እዚህ ጋር ጫን ብዬ ይዤው ቀይ መስቀል አስምሩልኝ። ይሄ ማለት ትክክል አቀማመጥ ነው ማለት ነው። ስለዚህ ትክክል አቀማመጥ ካልሆነ ቀይ ያመጣል። ለምሳሌ እዚህ ጋር አያችሁት አይደል? አንዱ ቀይ ከላይ ያለው መስመር የለም። አሁን ወደ ቦታው ስመለስ ትክክለኛ ቦታው እንደዚህ ትክክለኛ ቦታው እንደዚህ ካስቀመጥን በኋላ ፎቶ በትክክል ተሰርቷል ማለት ነው። እዚህ ጋር እንደምትመለከቱት ይህ የፎቶ መቁረጫ በመቀስ ፎቶ ሲቆረጥ ጠርዞቹ እንዳይገቡ ጠርዝ ይባላል። ይሄ ስትሮክ የሚባለው ነው በእንግሊዘኛ። እንደዚህ አድርገን ጠርዝ ከሰራን በኋላ ምንድነው የምናደርገው? መጨረሻው save ነው የምንለው። እዚህ ጋር መተን export image የሚለውን click እናደርጋለን። ከዛ quality እንመርጣለን። እናንተ በፈለጋችሁ quality ማድረግ ትችላላችሁ። በዚህ መልኩ ፎቶ ጨረስን ማለት ነው። እንደምታዩት የሚያምር ጉርድ ፎቶ ሰርቻለሁኝ። ከዛ ምንድነው የሚጠበቅብኝ? ይህንን ጉርድ ፎቶ ወስጄ ፎቶ ቤት ማሳጠብ ብቻ ነው ማለት ነው። ስለዚህ ጓደኞቼ እንደዚህ አድርጋችሁ የራሳችሁን ፎቶ በፈለጋችሁት ፈገግታ በፈለጋችሁት background ማጠብ ትችላላችሁ ማለት ነው። የዚህን application ኑን እንዴት እንደምታወርዱ አሳያችኋለሁ። የዚህን application ን link ከዚህ ቪዲዮ description box ላይ አስቀምጥላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም ምርጥ application ነው። እንደምትወዱት አልጠራጠርም። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቻው ጓደኞቼ።